አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች በክርስቶስ ቤተሰቦቼ፣ እንዲሁ ደግሞ የቆላስይስ መጽሐፍን አብረን ከሕይወታችን ጋር እያነጻጸርን እንድናይ መንፈስ ቅዱስ የፈቀደላችሁላችሁ እንደምንቆያችሁ እግዚአብሔር ይመስገን። በዚህ ትምህርት የመጽሐፍ ቅዱስን የዚህን ሐሳብ ከሕይወታችን ጋር እያገናኘን እንማራለን። እባካችሁ ትምህርቱን አካፍሉት፣ ሰዎች እንዲታነጹበት እንዲጠቀሙበት አብረን እንስራ። እንግዲህ ትናንትና ወዲያ በነበረን የክፍል አንድ ትምህርታችን ሰላምታ የሚሰጣቸው የቆላስይስ ቤተክርስቲያን ምዕመናን እምነት፣ ተስፋ፣ ፍቅር እንደተገኘባቸው እሱም ደግሞ ለእነዚህ ክርስቲያኖች ከጢሞቴዎስ ጋር በመሆን እንደሚጸልይላቸው አይተን ነው የቆምነው። ቆላስይስ ምዕራፍ 1 ቁጥር 9 ላይ ነው የቆምነው። አሁን ከቁጥር 10 ጀምሮ ያለውን እንመለከታለን። ቅዱስ ጳውሎስ ምን ይላል? ከቁጥር 9 ከላይ ጀምሮ፣ ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም በማለት የሚጸልዩት እነ ጢሞቴዎስ እነ ቅዱስ ጳውሎስ ለእነዚህ ክርስቲያኖች ቅዱሱ ፍቃድ ከቅዱስ ፍቃድ ከእግዚአብሔር ብቻ ሐሳብ የሆነው እውቀት ለእነዚህ ሰዎች መንፈሳዊ ጥበብንና መንፈሳዊ አእምሮን እንዲሰጣቸው፣ አእምሯቸው ውስጥ ይሄን መንፈሳዊ ጥበብ እንዲሞላባቸው፣ ይሄ ደግሞ በበጎ ስራ ፍሬ የሚያፈሩ እንዲያደርጋቸው ነው። እንግዲህ እውቀቱ ፍሬ ያለው እውቀት እንዲሆን የእግዚአብሔርን ቃል በመንፈስ ቅዱስ እንዲረዱት ደግሞ ይሄንን እንዲኖሩት በፍሬ ደግሞ እንዲገለጥላቸው ነው የሚጸልይላቸው። እንግዲህ ክርስትና በአጠቃላይ በክርስቶስ ማመን መንፈሳዊ ጥበብና እውቀት ነው። ግን ከዛ ጋር ደግሞ በበጎነት የሚገለጥ ፍሬ ነው። በጎነት የሚታይበት ፍሬ ከሌለ እውቀት ብቻ እውቀት ይሻላል ያለው እግዚአብሔር ቃል። በጎነት የሚገኝበት ፍሬ ግን የዚህ የእውቀቱ ውጤት መሆኑን በዚህም ደግሞ እንዲከናወኑ ሐዋርያው ጳውሎስ እንደሚጸልይላቸው ይነግረናል። እንግዲህ ከደስታም ጋር በሁሉ ለመጽናናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እንድትበረቱ የሚጸልይላቸው ሌላው ደስተኞች እንዲሆኑ በተለያዩ መከራ፣ በተለያዩ ጫናዎች፣ በውጫዊ ፖለቲካ፣ በውስጣዊ ኑፋቄ ጫናዎች እንዳይበገሩ፣ ደስታቸውን እንዳያጡ ደስተኞች እንዲሆኑ ደግሞ እንዲጽናኑ በውስጣቸው ከሚጎድሉ በተለያየ በሰማዕትነትም በሞትም በሚወሰዱ ክርስቲያኖች እንደዚሁ ደግሞ በስህተት ትምህርት ተወስደው በሚለዩቸው ወንድሞች እያዘኑ ስለነበረ በዚያም ደግሞ እንዲጽናኑ ደግሞ ለመታገስ ትዕግስትም እንዲኖራቸው ክፉን የሚያልፉበት ወደ ሰፊነት እንዲኖራቸው እንደ ክብሩ ጉልበት መጠን ይህንን ሁሉ ደስታንም በሉት መጽናናትንም ትዕግስትንም ቢሆን የከበረው ጌታ የሚሰጠው ኃይል መሆኑ ከሱ ብቻ እንደሚሆን ሰው የሚጽናናውም በሱ መንፈሳዊ ጉልበት እንደሆነ በሱ አምላካዊ ኃይል እንደሆነ በሱ መለኮታዊ ጸጋ እንደሆነ በማወቅ በዚህ በክብሩ ጉልበት በኃይል እንድትበረቱ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ እንደገና ደግሞ በቅዱሳን ርስት በሰማይቷ ኢየሩሳሌም በቤተክርስቲያን ርስት በክርስቶስ አካልነት መኖር የትልቅ ዕድል ነው። ትልቅ ርስት መውረስ ነው። በድሮ ዘመን ርስት ማግኘት ማለት ትልቅ ሀብት መውረስ ነው። ልጆች የድሮ ዘመን ቤተሰቦች ለልጆቻቸው የሚሰጡት ትልቅ ርስትን ነው፣ ሀብትን፣ መሬትን ነው። ያንን ርስት ሲቀበሉ ወይም እንደሚወርሱ እርግጠኞች ሲሆኑ የጌትነትና የልጅነት ስሜትን አብረው ይዘው ይሄዳሉ። ልክ እኛ ክርስቲያኖችም ከቅዱሳን ጋር ርስት አለን። ይህን ርስት እንደምንካፈል አምነን ነው ለዚህ ክብር ያበቃን እግዚአብሔርን የምናመሰግነው። አሐዱ አብ ቅዱስ ወይም ስብሐት ለአብ ስብሐት ለወልድ ብለን ምስጋና የምናቀርበው ከቅዱሳን ርስት እንድንካፈል ስለጠራን ነው። ስለዚህ እነዚህንም የቆላስይስ ክርስቲያኖች በዚህ ርስት ተካፋዮች በመሆናቸው አብን እያመሰገኑ በነገር ሁሉ ደስ ታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናችኋለን። እንግዲህ ከላይ እንዳየነው ትዕግስትን፣ መጽናናትን፣ ደስታን ደግሞም ለቅዱሳን በሚገባው ርስት መታደላቸውን በማሰብ ለአብ የሚቀርብ ምስጋናን አንድ ላይ ይዘው በነገር ሁሉ ጌታቸውን ደስ እያሰኙ ለጌታ እንዲመላለሱ ለጌታ ደስ የሚያሰኘው ኑሮ እንዲኖሩ ይለምናቸዋል ቅዱስ ጳውሎስ። እንግዲህ ትእዛዝ ብቻ አይደለም የአገልግሎት የአገልጋዮች የትምህርት ዘርፍ ትእዛዝ ብቻ አይደለም፣ ማዘዝ ብቻም ሳይሆን መለመንም ነው። ምክንያቱም የሚያዳምጡትን ተማሪዎችን ማክበር ነው። አንዱም የመለመን ምልክቱ ማክበር ነው። ማዘዝ ግን ሁልጊዜ አለቃ መሆንም ጭምር ነው። እዚህ ጋር ግን እነዚህን የቆላስይስ ቤተክርስቲያን ልጆቹን እየለመነ ለእግዚአብሔር ሐሳብ እንዲገዙ ያስገነዝባቸዋል። እርሱ ከጨለማ ስልጣን አዳነን። አሁን እግዚአብሔር አብን እንዲያመሰግኑ ምክንያቱም ይነግራቸዋል። ከቅዱሳን ጋር ርስት እንዲካፈሉ ነው። ከጨለማ ስራ ደግሞ በልጁ አድኖናል። ጨለማ የተባለው የሰይጣንና የሰራዊቱ መንግስት የእባቡ መንግስት ነው። የዚህ የዓለም ገዢ ጥልቁ መንፈስ ስራና አሰራር ነው። የማናቅበት ያላወቅንበት ዘመን የጥፋት ዘመን ነው። ኃጢአትና በኃጢአት ውስጥ ያሳለፍነው ክፉ ጊዜ ነው። እነዚህ ሁሉ የጨለማ ዘመናት ይባላሉ። በክርስቶስ ሳናምን በገዛ ኃጢአታችን እየከረፋን የኖርንበት ዘመን ይሄ የጨለማ ዘመን ይባላል። እርሱ ከጨለማ ስልጣን አድኖናል። ጨለማ ስልጣን ነበረው። በጨለማ ውስጥ ለነበሩት ሁሉ ጨለማ ስልጣን አለው። ጨለማን የሚፈሩ በጨለማ ውስጥ የሚመላለሱ ነፍሳት ብዙ አሉ። ጨለማ የሚሰለጥንባቸው ብርሃን ስለሌላቸው ጨለማን ሊያሸንፉ የማይችሉ እና አሁን ግን እኛ በብርሃኑ እየተመላለስን ከጨለማ ስልጣን ነፃ ወጥተናል። ይህን ያደረገ እግዚአብሔር አብ እና ልጁ ኢየሱስ ክርስቶስ ነው። ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘበት ወደ ፍቅሩ ልጅ መንግስት አፈለሰን። ቤዛ ማለት ምትክ ሟች ማለት ነው። ጦስ ተሸካሚ በግ ማለት ነው። ክርስቶስ የሕዝብን ኃጢአት ወይም ጦስ ተሸክሞ ወደ መስቀል በመሄድ ታርዷል። ቤዛ ሆኗል። ምትክ ሟች ሆኗል። እኛን የሚያክል እኛን የሚመስል ነው። ፍጹም ሰው ሆኖ ተገልጧል። ከኃጢአት በስተቀር እኛን እንደ ኃጢአተኞች ሆኖ በመሰቀል ቤዛ ወይም ምትክ ሟች ሆኖልናል። ቤዛነቱ የኃጢአትን ስርየት ደግሞ አሰጥቶናል። የእሱ ማሰሪያ ልክ የበጉ ደም ኃጢአት እንደሚያሰሪ የክርስቶስ ንጹሕ ደም የሰዎችን ሁሉ ኃጢአት የማሰሪያ ብቃት አለው። ምክንያቱም ሰው ነው። ለሰው ሰው በቂ ተወካይ አግኝቷል። ክርስቶስ ሰው ሆኖ መጥቷል። ኃጢአተኛ ለነበረው ሰው ደግሞ የጻድቅ ሰው ቤዛነት ተከፍሏል። ስለዚህ በሞት ፊት ትክክለኛ መስዋዕት በመቅረብ እግዚአብሔር የሚፈልገውን ፍትህ በዛ በኩል አከናውኗል። የልጁ ሞት የሰዎችን ኃጢአት አሰርየዋል። ዕዳችንን መስቀል ላይ ከፍሎልናል ማለት ነው። ስለዚህ የክርስቶስ ቤዛነት የኃጢአትን ስርየት አግኝተንበታል። ስለዚህ ወደ የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ወደ ኢየሱስ ክርስቶስ መምጣት፣ ክርስቲያን መሆን፣ ሀብተ ወልድ ስመ ክርስትናን መቀበል ወደ ፍቅሩ መንግስት መፍለስ ነው። ወደ ፍቅሩ ልጅ ሰዎችን ወደሚወደውና አብ ደግሞ እጅግ አድርጎ ወደሚወደው ልጁ መንግስት አፈልሶናል። ኢየሱስ ክርስቶስ ወደ አባቱ መንግስት አፈልሶናል። አብ ደግሞ ወደ ልጁ ወደ ፍቅሩ ልጅ መንግስት አፈልሶናል። የሚወደው ልጅ ማለት ነው። ፍቅሩ የተባለው የሚወደው ልጅ አንድያ ልጁ ወደ እሱ ልጅ መንግስት አፈልሶናል፣ መልሶናል፣ ሰብስቦናል፣ ማርኮናል ማለት ነው። እና በዚህ ምክንያት አብን እያመሰገንን እንኖራለን። ይሄ እንግዲህ አንደኛው የቆላስይስ ሰዎች የምስጋናቸው ምክንያት ይሄ እንደሆነ ነው የሚነግራቸው። ከዛ የጥንት ቤተክርስቲያንን መዝሙር ይጠቅሳል። በጥንታ ቤተክርስቲያን ከሚዘመሩ መዝሙራት መካከል ቁጥር 15 ላይ እርሱ የማይታይ አምላክ ምሳሌ ነው። ሰዎች አምላክን ማየት ይፈልጉ ነበር። አምላካቸው የእስራኤልን አምላክ የአብርሃምን አምላክ ለማየት ከሙሴ ጀምሮ ብዙ ቅዱሳን ናፍቀው ነበር። ነገር ግን የማይታየውን አምላክ የሚያሳይ የመልኩ ነጸብራቅ የአብ መልክ ነጸብራቅ ነው። ስለዚህ የማይታይ አምላክ ምሳሌ ነው። ኢየሱስ ክርስቶስ አምላክን አሳይቷል። እኔን ያየ አብን አየ በማለት የተናገረው ቃል ነው። የሚታዩትና የማይታዩት ዙፋናትን ቢሆኑ ወይም ጌትነት ወይም አለቅነት፣ የሚታዩትና የማይታዩት ዙፋናት የሚባሉት በምድር ላይ ያሉ የነገስታት ወንበሮች፣ ስልጣኖች፣ መንግስታት የሚታዩ ዙፋኖች ናቸው። የማይታዩ ዙፋናት ደግሞ በሰማይ ያለ የእግዚአብሔርና ደግሞ ከዛ በታች ያሉ የመላእክት አለቆች እንዲሁ የቅዱሳን በክብር የተሾሙ በአክሊል የተሾሙ የቅዱሳን የክብር ዙፋኖችን አጠቃላይ ያጠቃልላሉ። የሚታዩና የማይታዩ ዙፋናት እንዲሁም ደግሞ በጨለማ ውስጥ ያለ የጠላት ሰይጣን ዙፋንም ጭምርን ያጠቃልላል። የሚታዩና የማይታዩ ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት ቢሆን፣ ጌትነት ያው በምድር ላይም ብዙ ጌቶች አሉ፣ አለቆችም እንደዚሁ አሉ። እንዲሁ ደግሞ በሰማይም የመላእክት አለቆች አሉ።
ስልጣን ያላቸው በምድር ላይ ገዢዎች አሉ፣ በሰማይም ስልጣን ያላቸው በደረጃቸው አሉ። በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። እንግዲህ ዙፋናት ሁሉ በእርሱ ተዘጋጅተዋል። የምድር ነገስታት ሁሉ ስልጣን፣ የአለቆች ሹመት በእሱ ነው። የመላእክት አለቆች ስልጣን ከእሱ ነው። እንግዲህ ኢየሱስ ክርስቶስ የእግዚአብሔር ልጅ በመስቀል ላይ ተሰቅሎ ራቁቱን ብናየው፣ ነገር ግን ይህ ሁሉ ክብር የእሱ ጌትነትም የእሱ ነው። አለቆችም ስልጣናት ሁሉ የሚገዙለት ጌታ መሆኑን ነው የሚያሳየው። ክብር ይገባዋል። በሰማይ በምድር ያሉት ሁሉ በእርሱ ተፈጥረዋል። የሚታየው ሰማይ ላይ ያለው ደግሞ ከሚታየው ጀርባ ያለው ደግሞ በሰማይ ያሉ የመንግስቱ ስርዓት ሁሉ በምድርም ያሉት ሁሉ በጌታችን በኢየሱስ ክርስቶስ ተፈጥረዋል። ስለዚህ በዚህ በኩል ኢየሱስ ክርስቶስ አምላክ ፈጣሪ መሆኑን ለቆላስይስ ቤተክርስቲያን ያስረዳል። ዛሬም ቢሆን ክርስቶስ ፈጣሪ አይደለም ብሎ ለሚያምኑ ለሚከራከሩ Jehovah Witness፣ ለ Only Jesus እምነት ተከታዮች ይህ ትልቅ ትምህርት ነው ብለን እናምናለን። እንግዲህ ከፍጥረት ሁሉ በፊት በኩር ነው፣ ፈጣሪ ነው። ግን በፊት ደግሞ ፍጥረት ሳይፈጠር እሱ በኩር የመጀመሪያ የአብ ልጅ ነው። ከአብ ሳይቀድም ከአብ ሳይከተል አብን ሳይበልጥ አብን ሳያንስ ከአብ የተወለደ ማለት ነው። የመጀመሪያና ብቸኛ ልጅ ነው። በኩር ማለት ይሄ ነው። ከፍጥረት በፊት ከእግዚአብሔር አብ የተወለደ አብን የሚመስል አብን የሚያክል ከአብ የማያንስ ነው ኢየሱስ ክርስቶስ እና በኩር ነው። በእርሱና ለእርሱ ሁሉ ተፈጥረዋል። ሁሉ በእርሱ ተፈጥረዋል። በኢየሱስ ክርስቶስ በእግዚአብሔር ቃል ሰማይ ተፈጥረዋል። ሰማይን ይሁን ሲል ሆነ፣ ምድርን ይሁን ሲላት ሆነች። ውሃ ይሁን ሲል ተከፈለ። ቁጥቋጦች ይሁን ሲል ተሰሩ። አራዊቶች ይሁን ሲል ሆኑ። ሰዎችን በአፉ እስትንፋስ በእጁ በአፈርና በአፉ እስትንፋስ አዳምን ሰራ። እግዚአብሔር ሁሉን የሰራው በልጁ በኢየሱስ ክርስቶስ ነው። ሁሉ በእርሱ ሆነ፣ ደግሞ ሁሉ ለእርሱ ሆነ። ክብር ይገባዋል። ሁሉ በእርሱ እንደገና ለእርሱ ተፈጥረዋል። ሁሉ በእርሱ ተሰርተው እንደገና ለክብሩ መገለጫዎች ተፈጥረናል። እኛ በመሰራታችን እግዚአብሔር ተመስግኗል። ክብሩን አሳይቶናል። በእኛ ላይ የገለጠው ጥበቡ፣ በእኛ ላይ ያሳየው ማዳኑ ይመሰገናል። ስለዚህ በእኛ የሚደሰት እኛ በመፍጠሩ ክብሩን በማካፈሉ የሚደሰት ስለሆነ ሁሉ በእርሱና ለእርሱ ተፈጥረዋል። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል። እንግዲህ ሁሉ ከሁሉ በኋላ የመጣ ሰው እግዚአብሔር የፈጠረው ነው ብሎ ለሚያምኑ ኖስቲኮችም ሆነ አስተሳሰቦች መልስ የሚሆን ሲሆን ደግሞ ሁሉ ከእርሱ በፊት ከሆነ በኋላ የተጣላውም ዓለም በእሱ ተጋጥሟል። እሱ በመሰቀሉ ምክንያት ሰማይና ምድር፣ ነፍስና ሥጋ፣ ሕዝብና አሕዛብ፣ መላእክትና ሰዎች በአጠቃላይ ልዩነት ጠፍቷል። ጲላጦስና ሄሮድስ እንኳን ታርቀዋል እና ሁሉ በእርሱ ተጋጥሟል። ክርስቶስ ገጣሚ፣ ሰላም አድራጊ፣ አስታራቂ ሆኖ በሥጋ ተገልጧል። ስለዚህ ይህንን የሚያሳይ ድንቅ የሆነ ገለጻ ነው። ቅዱስ ጳውሎስ መልእክት ሐሳብ ይህንን ይመስላል። የቆላስይስ መልእክት ምዕራፍ 1 ከቁጥር እስከ 18 ያለው ሐሳብ የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። የዚህ ቅዱስ ወንጌል በረከት ሁላችሁን ይባርክ። ትምህርቱን ሳታካፍሉ አትውጡ። ሰላም።